ጊዜን ከኛ ጋር ጥሩ ጊዜ እያሳለፋችሁ ነው። እንግዲህ ጳጉሜ ሲመጣ በርካታ ነገሮች በሀገራችን ይደረጋሉ። ፌስቲቫሎች፣ የተለያዩ ሀገራዊ የሆኑ ዝግጅቶች ይዘጋጃሉ። ከነዛ መካከል ጳጉሜን ፌስቲቫል በሀገራችን ሁለት ጊዜ ተካሂዷል። አሁን ግን ጳጉሜን ለአፍሪካ በሚል ከሀገራችን ወጥተን ደግሞ ለአፍሪካ ሁሉ ልናስተዋውቃት ይገባል በሚል ትልቅ ሀሳብ ይዘው መጥተዋል። ምን ይመስላሉ event ኦቹ? በየቀናቶቹ የሚደረጉት ምንድን ናቸው? አፍሪካውያንስ እንዴት ይሳተፋሉ? ቆይታ እናደርጋለን። ኃይለአብ መረሳ፣ የሰላምን በአፍሪካ ጉዞ በመኪና 10 ሀገራትን ተጉዘሃል። ሌላው የዚሁ ደግሞ ሀሳብ አመንጪና አዘጋጅ ነህ። የአሁኑ ጳጉሜን ፌስቲቫል እንደዚሁ የሀሳብ አመንጪና አዘጋጅ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
10 ሀገር ደረስክ በመኪና?
አዎ፣ በደንብ።
የመጨረሻ ሀገር የት ነበር? 10ኛው?
South Africa ነበረ። የዛሬ 10 ዓመት ነው ያደረግነው። የሰላም ጉዞ በአፍሪካ 10 ሀገራትን ያካለለ ለአፍሪካውያን ሰላምና አንድነት በሚል መንገድ ነው የተካሄደው።
ስንት ቀን ፈጀ በመኪና?
5 ወራት ነው የፈጀው።
5 ወራት?
አዎ።
በጣም ከባድ ነው።
ፊልሙ በቅርቡ ስለሚወጣ ሁሉም ሕዝብ እንደሚያየው ተስፋ አደርጋለሁ። ከ10 ዓመት በኋላ ፊልሙን ልናወጣ እየተዘጋጀ ነው።
መልካም። እንግዲህ ጳጉሜን ፌስቲቫል አሁን ለየት ያለው ከዚህ ቀደም ከነበሩት ከሁለቱ ፌስቲቫሎች ለየት የሚያደርገው ምንድን ነው?
በዋነኝነት መጥቀስ የምፈልገው የጳጉሜ ፌስቲቫል የሚለውን ሀሳብ የመጣበትን መንገድ ነው። የጳጉሜ ወር እኛ ሀገር እንደሚታወቀው ወደ አዲስ ዓመት መግቢያችን ሆና ለረጅም ጊዜ ተቀምጣለች እና በሌላ ዓለም ላይ ቻይኖችም ለአንድ ወር ነው የሚዘጉት ዓመት በዓላቸውን። ለምን? ለ next year energy ይዘው ለመምጣት ነው። Europeans ም እንደዚሁ Christmas break አላቸው። ስለዚህ የጳጉሜን ወር የፌስቲቫል ወር በማድረግ ኢትዮጵያውያን አንድነት ማቅረብ እንችላለን። ኢትዮጵያውያን በተለያዩ ርቀት በተለያዩ distance የሚኖሩ ማህበረሰቦች ስለሆኑ 5 ቀኖችን በጋራ በመገናኘት እርስ በርስ ባህላቸው የሚያሳውቁበት ጊዜ ነው ብለን ስናዘጋጀው ቆይተናል ማለት ነው።
ስለዚህ ፌስቲቫሉ አሁን ለሶስተኛ ጊዜ ሲደረግ አፍሪካንም ስታካትቱ ምን ጨመራችሁበት?
እንግዲህ ዋናው ዓላማው ምንድነው? ጳጉሜ እንድትዘጋ ጭምር ነው እኛ መንግስትን እየጠየቅን እየሰራን ያለ ነው። የቀናት ስያሜዎቹንም እኛ ነን እንደምታውቁት የፍቅር ቀን የምን ቀን እያለ ስናሰይም ቆይተናል። አሁን ደግሞ እንግዲህ በስነ ስርዓቱ መንግስት ይሄን የቱሪዝም ወር ለማድረግ፣ የእርስ በርስ ትስስር ወር ለማድረግ የሚቻልበትን መንገድ እየፈለግን ነው። ዘንድሮ ያልነው ምንድነው? ጳጉሜ የአፍሪካውያን ወርቃማ ወር ብለነዋል። ምክንያቱም አፍሪካውያን ያው በ European calendar ነው የሚኖሩት፣ because በቅኝ ግዛት የተነሳ ሁሉም ያንን adopt አድርገው ይዘዋል። እኛ ግን እችን ለአፍሪካውያን ወርቃማ ወር በማለት አፍሪካውያን እስከዛሬ ተገናኝተው ያሳለፉበት ትልቅ መድረክ የለም። ስለዚህ ኢትዮጵያ ይህን ትልቅ መድረክ ብትፈጥር አምስቱን ቀን ከ September 5 እስከ 10 11 ድረስ ያለውን ጊዜ ከመላው አፍሪካ እየጋበዝን ነው። እንደምታውቂው እስከዛሬ አፍሪካውያን ወደ ኢትዮጵያ ልከው የሚያውቁት መሪዎቻቸውን ነው። በብዙ ገንዘብ invest አድርገው መሪዎች ደግሞ ያው መንገድ አዘግተው ይገባሉ፣ ሲፈራረሙ ውለው ተመልሰው ወደ ሀገራቸው ይሄዳሉና ባህል ለባህል አልተዋወቅንም። ብዙ ኢትዮጵያውያን 54ቱን የአፍሪካ ሀገር እንኳን በዶክትሬት level ያሉ ሰዎች፣ እውቅና እውቀት ያላቸው ሰዎች እንኳን 54ቱን ሀገር መጥራት አይችሉም እና ይሄም እርስ በርስ ትስስሩን ያጠናክራል ብለን ጳጉሜ የአፍሪካውያን ወርቃማ ወር ነች በማለት 54ቱንም አፍሪካ ሀገራት ወደ ኢትዮጵያ እንዲመጡ ለመጀመሪያ ጊዜ ጥሪ አቅርበናል።
አዎ፣ እንግዲህ በምን ይጀምራል? ጳጉሜ 1፣ ጳጉሜ 2 እያላችሁ የልጆች ቀን፣ የአፍሪካ ሴቶች በሚል የንግድ ትርኢት እያላችሁ ከፋፍላችሁታል እና ጳጉሜ 1ን ሰው ምን ያያል? ምን ይጠብቃል?
አዎ፣ እንግዲህ የዘንድሮ ጳጉሜ ዝግጅት የሚለይባቸው ሁለት ምክንያቶች አሉ። አንደኛ international አድርገን ከጳጉሜ የአፍሪካውያን ወርቃማ ወር በማለት በርካታ አፍሪካ ሀገራትን ጋብዘናል። ከ15 የአፍሪካ ሀገራት በላይ confirm አድርገዋል። Already እንቅስቃሴ እያደረጉ ነው። ሌላው የሚለየው ጳጉሜ ብቻውን አይደለም ዘንድሮ እየሰራ ያለው፣ አምስት ትላልቅ event organizer ኦች እያንዳንዱን ቀን ይዘው እያዘጋጁ ነው ያሉት። ስለዚህ የመጀመሪያውን ቀን ጳጉሜ ለሰላምና ለፍቅር ብለነዋል። ጳጉሜ ለሰላምና ለፍቅር፣ ያው ሰላም በጣም ያስፈልጋል በዚህ ሰዓት፣ ፍቅርም በጣም ያስፈልጋል ብለን እናምናለን። ስለዚህ በዚህ መሰረት መላ ኢቬንት የሚባል ድርጅት ከኛ ጋር እየሰራ ነው። ሁለተኛውን ቀን ደግሞ ጳጉሜ ለባህልና ለአፍሪካ አንድነት ብለነዋል። ይህንም ቀን የጦቢያ አዘጋጆች ወይዘሮ ክብሬ ከምዕራፍ ፕሮዳክሽን ጋር በመሆን ከኛ ጋር ትሰራለች። ሶስተኛውን ቀን ጳጉሜ ለልጆች ነው። ይሄም ቀን ልጆች ከ digital game ወጥተው፣ ከሽጉጥ game ወጥተው፣ ከድብድብ game ወጥተው የድሮ ማረቤን ያያሾችን የድሮ ጨዋታዎቻችን የሚማሩበት፣ ከሁሉ በላይ ኢትዮጵያን የሚያውቁበት፣ ከመላው ክልል ከ10ሩም ክልል ከሁለት ከተማ መስተዳደር በኢትዮጵያ ቱሪዝም ሚኒስቴር በክብርት ሚኒስትሯ በተደረገ ጥሪ እየመጡ ነው ያሉት። ስለዚህ ኢትዮጵያውያን ስለ አፋር፣ ስለ ጋምቤላ የኢትዮጵያ ሕፃናቶች የሚያውቁበት ጊዜ ይሆናል ማለት ነው። በባሮክ ኢቬንት ነው የሚዘጋጀው። አራተኛው ቀን እነግድ በጳጉሜ ነው። እንደምታውቂው አፍሪካውያን ንግዳቸው በጣም ዝቅተኛ ነው። ዓለም ላይ ካሉ ሀገራት እርስ በርስ አይነግዱም። ስለዚህ የ free trade በአሁኑ ሰዓት 54ቱም የአፍሪካ ሀገራት ፈርመዋል። ስለዚህ ወደ ኢትዮጵያ መታችሁ ነግዱ እያልን ነው። South Africa እና ኬንያ ቢሮ ያለው company ኤክሴል ኮሚኒኬሽን ከኛ ጋር እዚህ መጥቶ እየሰራ ይገኛል። በመቀጠል አምስተኛው የውበታችን ለቱሪዝማችን ነው። በዋነኝነት የጳጉሜ ቆንጆ የምትመረጥበት ቀን ነው። ይህንም ዝግጅት አዎ ጆ ኢቬንት አብሮን ይሰራል የጳጉሜን ቆንጆ አስመልክቶ። ስለዚህ 5 ቀኑ እንደዚህ ከፋፍለን ለአምስት organizer ኦች ሰጥተን በጋራ በ team ሆነን ከመንግስት ተቋማት ደግሞ ከአፍሪካ ህብረት በዋነኝነት ማመስገን የምፈልገው የኢትዮጵያ ቱሪዝም ሚኒስቴር በጣም እያገዘን ነው። ቱሪዝም ኢትዮጵያም አብሮን እየሰራ ነው። የውጭ ጉዳይ ሚኒስቴርም እንደዚሁ፣ የከተማው መስተዳድርም በሁሉ መንገድ እያገዘን ይገኛል ማለት ነው።
ሰዎች ቢታደሙ መግቢያ ክፍያ አለው ወይ? እንዴት ነው የምንታደመው?
አዎ፣ እንግዲህ ምንድነው በአሁኑ ሰዓት ያው expense ኦችን ለመሸፈን የተደረገ መግቢያ ክፍያ 200 ብር ለአዋቂዎች፣ 100 ብር ለህፃናት ይኖራል። ዞሮ ዞሮ ቦታው ላይ የሚገኙት ነገሮች ምንድናቸው እንደሚለው በርካታ የአፍሪካ ሀገራት 54ቱም የአፍሪካ ሀገራት በኤምባሲ ደረጃ ሊገቡ ይችላሉ ብለን እንጠብቃለን። 14ቱ ሀገራት ግን already ወደዚህ የሚመጡበትን መንገድ እያመቻቹ ይዘው መጥተው ምግባቸውን፣ መጠጣቸውን፣ ያው ምንድነው ከአፍሪካውያን እስካሁን ሙዚቀኞቹን አላየንም፣ poet ኦቹን አላየንም፣ ሌሎቹን፣ ምክንያቱም መሪዎቻቸው ብቻ ነው የሚመጡት።
የራሳቸውን ነገር ይዘው መጥተው
በዚህ ደግሞ የአፍሪካ አንድነት ይካሄዳል ብለን አናምንም። ምክንያቱም ህዝቡ እስካልተገናኘ አይሆንም። ስለዚህ ጳጉሜ ህዝብ ለህዝብ ትስስሩን የኢትዮጵያውያን አልፋ የአፍሪካን አንድነት የምታቀርብ ትሆናለች ማለት ነው።
እንደውም የአምባሳደር ሚስቶች ሴት በባህልም ከማስተዋወቅ አንጻር ጠንከር ትላለች ተብሎም እነሱን በይበልጥ ትኩረት አድርገናል ብላቸዋል።
እውነት ነው። እነሱን ይዘን ነው እየሰራን ያለ ነው።
መልካም፣ በጣም እናመሰግናለን። ማመስገን ቅድም ነክተሃል። ሌሎች የምታመሰግናቸው?
አዎ፣ እንግዲህ ማለት የምፈልገው ዛሬ እኔ መናገር የምፈልገው ጳጉሜ የኢትዮጵያውያን ነች፣ የአፍሪካውያን አድርገናል። እኛ ይሄን ሀሳብ ስናመጣ የጳጉሜ ፌስቲቫል በየዓመቱ ኢትዮጵያ ውስጥ በትልቅ ድምቀት እንዲከበር 30 months of sunshine እየተባለ 12 months of salary ውም ቢቀርና ሰው at least እረፍት ጊዜ ሆኖ ያን ጊዜ next year ሲመጣ ደስ ብሎት ይመጣል። ጳጉሜ 4 ስራ ላይ ቁጭ ያለ ሰው ለ next year ዝግጁ ነው ብለን አናምንም። Psychologically አፋር ያለው ሰው ጋምቤላን ካላወቀ ኢትዮጵያ አንድ ትሆናለች ብለን አናስብም። የአፍሪካ አንድነት የሚቀርበው አፍሪካዎች ሲነግዱ፣ ባህል ለባህል የተሳሰረ ፕሮግራም ሲካሄድ ነውና ኢትዮጵያውያን ጳጉሜ ፌስቲቫልን በየዓመቱ መንገድ ላይ ለማክበር ተዘጋጁ። በቅርቡ የ street festival ይሆናል። ጳጉሜ ተዘግታ ከመላው አፍሪካ ከወንድሞቻችን ጋር አብረን ሆነን እናሳልፋለን። በዚህ አጋጣሚ ስታግዙን ለቆያችሁ ስፖንሰሮቻችን እንዲሁም ደግሞ ለውጭ ጉዳይ ሚኒስቴር፣ የኢትዮጵያ ቱሪዝም ሚኒስቴር፣ ቱሪዝም ኢትዮጵያ ለሁሉም አመሰግናለሁ። አብረው አዘጋጅ ሆነው ይህን ፕሮግራም ከኛ ጋር እየተሳተፉ ላሉትም co አዘጋጅ co coordinator ኦቹንም ምስጋና አቀርባለሁ። ሁላችሁም ጳጉሜ ፌስቲቫልን በደስታ፣ በፍቅር፣ በአንድነት ስለ ሰላም እያሰባችሁ፣ ስለ ሀገራችን ሰላም እያሰባችሁ ከኛ ጋር እንድታሳልፉ እንጋብዛለን። አመሰግናለሁ።
መልካም፣ እንግዲህ ጳጉሜን ፌስቲቫል ሄዳችሁ ጎብኙ። እንቀጥላለን። መልካም ሰንበት።